በደቡብ ኮሪያ የመንገደኞች አውሮፕላን ተከስክሶ የ179 ሰዎች ሕይወት አለፈ። ቦይንግ ሰራሽና የጄጁ አየር መንገድ ንብረት የሆነ የበረራ መስመሩ 7C2216 የተሰኘ አውሮፕላን በደቡብ ኮሪያ ተከስክሷል። ቦይንግ 737-800 ስያሜ ያለው አውሮፕላኑ የበረራ አስተናጋጆችን ጨምሮ 181 መንገደኞችን ከታይላንድ ባንኮክ ጭኖ እየበረረ እያለ በደቡብ ኮሪያዋ ሙዋን ኤርፖርት ለማረፍ ሲሞክር ተከስክሷል ተብሏል። እስካሁን በወጡ ቅድመ ሪፖርቶች መሰረት 179 ሰዎች መሞታቸው ሲረጋገጥ ሁለት ሰዎች ደግሞ በሕይወት ተርፈዋል ተብሏል። የደቡብ ኮሪያ የአደጋ ጊዜ ተቋማት በአውሮፕላኑ ውስጥ ተጨማሪ መንገደኞችን ሕይወት ለመታደግ እየጣሩ እንደሆነ የደቡብ ኮሪያ ዜና ወኪል የሆነው ዮንሃፕ ዘግቧል። ጀጁ አየር መንገድ እስካሁን ስለ አደጋው መግለጫ ያላወጣ ሲሆን በአደጋው ሕይወታቸውን ያጡ መንገደኞች ቁጥር ሊያሻቅብ እንደሚችል ተገልጿል። ቦይንግ እና የአሜሪካ አቪዬሽን በደቡብ ኮሪያ ስለተከሰከሰው የአውሮፕላን አደጋ እስካሁን ያሉት ነገር የለም። ከአንድ ሳምንት በፊት የአዘርባይጃን አየር መንገድ ንብረት የሆነ የመንገደኞች አውሮፕላን ከባኩ ወደ ሞስኮ በመብረር ላይ እያለ መከስከሱ ይታወሳል። በአደጋው 38 ሰዎች ሞተዋል የተባለ ሲሆን አውሮፕላኑ በሩሲያ ሚሳኤል ተመቶ እንደወደቀ ዘግይተው በወጡ ሪፖርቶች ላይ ተጠቅሷል። ፕሬዚደንት ፑቲን የአዘርባይጃን ሕዝብና መንግስትን ይቅርታ የጠየቁ ሲሆን በወቅቱ ጦራቸው ከዩክሬን የተተኮሱ ድሮኖችን በማምከን ላይ ነበሩም ብለዋል። በጉዳዩ ዙሪያ ተጨማሪ ምርመራዎች በመደረግ ላይ መሆኑን የተናገሩት ፕሬዚደንት ፑቲን ተጠያቂነት እንደሚኖርም ተናግረዋል። ቦይንግ ሰራሽና የጄጁ አየር መንገድ ንብረት የሆነ የበረራ መስመሩ 7C2216 የተሰኘ አውሮፕላን በደቡብ ኮሪያ ተከስክሷል። ቦይንግ 737-800 ስያሜ ያለው አውሮፕላኑ የበረራ አስተናጋጆችን ጨምሮ 181 መንገደኞችን ከታይላንድ ባንኮክ ጭኖ እየበረረ እያለ በደቡብ ኮሪያዋ ሙዋን ኤርፖርት ለማረፍ ሲሞክር ተከስክሷል ተብሏል። እስካሁን በወጡ ቅድመ ሪፖርቶች መሰረት 179 ሰዎች መሞታቸው ሲረጋገጥ ሁለት ሰዎች ደግሞ በሕይወት ተርፈዋል ተብሏል። የደቡብ ኮሪያ የአደጋ ጊዜ ተቋማት የአውሮፕላኑን አደጋ ምክንያትና ሌሎች ተያያዥ ጉዳዮች ዙሪያ ምርመራ እያደረጉ እንደሆነ የደቡብ ኮሪያ ዜና ወኪል የሆነው ዮንሃፕ ዘግቧል።